السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد፣ ስለ ሐጅ መስፈርት ነበር እያየነው የነበረው። ለወንዶች ሶስት መስፈርቶች ያስፈልጋቸዋል የሚለው ሴቶችንም ጭምር ያካትታል። ለሴቶች ግን ተጨማሪ አራተኛ መስፈርት ማህረም ያስፈልጋቸዋል። አብራቸው ለሐጅ ጉዞ የሚያደርግ አባት፣ ወንድም፣ አጎት፣ እሷን ማግባት የማይችሉ ወንዶች ከእሷ ጋር አብሮ መሆን አለባቸው። ከማንኛውም ወንድ ጋር ከባዳ ጋር መሳፈርና መሄድ የለባትም። ያ የሌላት ከሆነ ገንዘብም ቢኖራት ሐጅ ማድረግ የምትችል እንኳን ቢሆን አንድ መስፈርት ስለጎደለባት ግዴታ አይሆንባትም። አባ ሁሬራ በዘገቡት ሐዲስ قال لا يحل لامرأة تؤمن بالله واليوم الآخر تسافر مسيرة يوم አሉ። ለአንዲት በአላህና በመጨረሻው ቀን ላመነች ሴት የአንድ ቀን መንገድ ጉዞ አይፈቀድላትም። إلا مع ذي محرم አሉ ነቢዩ። ለእሷ ወልይ ከሚሆናት ማህረም ጋር ካልሆነ በስተቀረ ጉዞ እንዳታደርግ አሉ። ይህንም ዘጋቢውን አይተናል። عن ابن عباس رضي الله عنه أن النبي صلى الله عليه وسلم قال፣ ነቢያችን عليه الصلاة والسلام ይላሉ፣ قال لا يخلو رجل بامرأة አሉ። አንድ ወንድ በአንዲት ሴት አንድ ክፍል ኸልዋ እንዳያደርግ አሉ ነቢዩ። አንድ ሴትና አንድ ወንድ አብሮ አንድ ክፍል ላይ መቀመጥ አይችሉም። አሁን ደግሞ የመጣው ትልቁ ፍትና በሞተር አብሮ እሷ ከኋላ ሆና አጅነቢይ የሆነ ወንድ ከኋላ አቅፋ መሄድ አይቻልም። ይሄ ሐራም ነው። የአላህን ዲን ያለማወቅ፣ የነቢዩን ዲን ያለማወቅ ነው። በተለይ አሁን ክፍለ ሀገር አካባቢ የመንግስት ሰራተኞች፣ ሌሎች ሞተረኛ የሆኑ ሰዎችን አቅፎ ይሄዳሉ ሴቶች። ይሄ አይቻልም፣ ሐራም ነው የሚሆን። አንድ ወንድ በአንዲት ሴት ላይ ኸልዋ እንዳያደርጋሉ፣ አብሮ አንድ ክፍል ላይ እንዳይሆኑ፣ አብሮ እንዳይሆኑ إلا مع ذي محرم፣ ማህረም ከሆናት ወንድ ካልሆነ በስተቀረ ከአጅነቢይ ወንድ አብራ እንዳትሆን አሉ ነቢዩ። فقام رجل፣ አንድ ሰውዬ ቆመ። فقال يا رسول الله፣ እርሶ የአላህ መልእክተኛ ወይ አላቸው عليه الصلاة والسلام፣ امرأتي خرجت حاجا አላቸው። ባለቤቴ እኮ ሐጅ ሂዳለች አላቸው። አሁን ብዙ ባለሀብቶች ሱቄን የሚጠብቅልኝ የለም ወይም ደግሞ መስሪያ ቤት ነው የምሰራው፣ ከመስሪያ ቤት ፈቃድ አላገኝም በሚል ሚስቶቻቸውን ለሐጅ ይልካሉ። እነሱ ሳይሄዱ ማለት ነው። ሚስቶቻቸውን ለባዳ ወይ ለአውሬ አሳልፈው የሚሰጡ አሉ። አንድ ወር፣ 2 ወር፣ 3 ወር ከማን ጋር ቆይታ እንደመጣች አያውቅም። ሴቶች ደካማዎች ናቸው። ሀይድ ይመጣባቸዋል። Plane ላይ ይሰቃያሉ። ሳውዲ ከደረሱ በኋላ ይሰቃያሉ። የሐጅ ስነ ስርዓት በጣም ከፍተኛ ጉልበት ይፈልጋል፣ ያማቸዋል። በዛ ሰዓት ማህረም የሆናት ወንድ ከሌለ አጅነቢይ የሆነ ወንድ ነው ሰውነቷን የሚነካካት። ይሄ ከፍተኛ ማዕሲያ ነው፣ ወንጀል ነው፣ አላህ ማመጽ። ባለቤቴ ለሐጅ ወጥታለች አላቸው። واكتتبت አላቸው። ደግሞ እኔ ደግሞ ተጽፌ ያለው في غزوة كذا وكذا፣ በዛ በዛ ጦርነት እኮ ተመዝግቤ ያለው እኔ አላቸው። ጂሃድ ማለት እኮ ከእስላም ሻኛ ነው። ሻኛ ተብሎ وذروة سنامه الجهاد في سبيل الله ተብሎ ተጠቅሷል። ሻኛ ነው። قال ارجع አሉት ነቢዩ፣ ተመለስ አሉት። فحج مع امرأتك አሉት፣ ከባለቤት ጋር ሂድና ሐጅ አድርግ ተመለስ አሉት ነቢዩ። ከየት ነው የመለሱት? ከጂሃድ። ታዲያ እኛ ሴቶቻችን ያለ ማህረም ዱባይ፣ ኳታር፣ ሳውዲ፣ አሜሪካን፣ ጀርመን ለብቻቸው የምንልክ ሰዎች ጥንቃቄ እናደርግ። ትልቅ ወንጀል ነው ያለው። ሴት ልጆቻችሁን እህቶቻችሁን አሳልፋችሁ እንዳትሰጡ፣ ያዟቸው። የእነሱ ገንዘብ ይህንም ያህል ነው፣ በረካም የለው። ለምን? አላህን በማመፅና ሸሪዓን በጣሰ መንገድ ስለሚመጣ። ለእያንዳንዱ ሰው አላህ ርዝቅ አድርጎለታል። ያንን ርዝቅ በሐራም ተቻኩላችሁ እንዳትፈልጉት ሰብር አድርጉ አሉ ነብዩ عليه الصلاة والسلام። እያንዳንዱ ሰው አላህ የከተበለትን ርዝቅ ሳይጨርስ ወደ አኺራ አይሄድም አሉ። አትቻኮሉ፣ ቀስ በሉ አሉ ነብዩ። አብዛኛው ሰው አሁን እኮ ቸኩሎ እኮ ነው የተሻለ ነገር ለማምጣት ነው። ማዳበራም ላይ ወለድ የምትገቡት፣ ባጃጅም በወለድ የምትገዙት፣ በሬም በወለድ፣ ላምም በወለድ፣ በግም በወለድ፣ ቆርቆሮም በወለድ የሚያመጣው እኮ ሰው ለመጨመር ብሎ እኮ ያለው ገንዘብ እኮ በቂው ነው። እንዲህ አይነት እንዳትቸኩሉት ውርደትን ነው የሚያከናንባቸው አሉ ነብዩ عليه الصلاة والسلام። በወለድ በተለያየ ሐራም የመጣ ገንዘብ አላህ በረካውን ያነሳበታል። አላህ ቁርአን ላይ يمحق الله الربا ويربي الصدقات አለ አላህ። አላህ ሪባን በረካውን ያነሳበታል። ሲታይ እኮ ጭማሪ ነው። ወለድ የሚበሉ ሰዎች አሁን 100 ብር ካበደሩ 110 ብር ተደርጎ ነው አይደል የሚሰጣቸው? ግን ባዶ ነው አለ አላህ። ለሱካሩ፣ ለበሽታው፣ ለካንሰሩ፣ ለተለያየ ነገር ወጪ እንዲያደርጉት ያደርጋቸዋል። ወይ እሳት መጥቶ ይበላዋል። ويربي الصدقات አለ አላህ ደግሞ ሰደቃን ደግሞ ሐላል የሆነችን ገንዘብ ያፏፏታል አለ። ትንሽም ብትሆን በረካ ትሆናለች። በሽታ የለ፣ መራብ የለ፣ መዘረፍ የለ፣ እሳት አይመጣም። እህሉም ተዘርቶ በሰላም ይበቅላል። በትንሽም መሬት ቢሆን ይበቃል፣ ያፏፏታል አለ አላህ። ግን ሐራም የሚሰበስቡ ሰዎች ብዙም ቢሰበስቡ መጨረሻ ራሳቸውን ይበላቸዋል። ተዋርዶ ነው የሚሞቱ ከዱንያ። ይሄንም 50 ቁጥር ይዛችሁ ታች ስትወርዱ أخرجه البخاري፣ ኢማም ቡኻሪ ዘግቦታል። 5233ኛው የሐዲስ ቁጥር ላይ አስቀምጦታል። ومسلم፣ ኢማሙ ሙስሊሙም ደግሞ ዘግቦታል። 3336ኛው የሐዲስ ቁጥር ላይ አስቀምጦታል።
ነብዩ ከጂሃድ አስመለሱ ሰው ሴት ልጅ ለሐጅ ለብቻዋ እንዳትሄድ። ታዲያ በአሁኑ ሰዓት ያለ ማህረም ለኡምራ ወይንም ደግሞ ለሐጅ ብሎ ፓኬጅ አዘጋጅተው በ group ይዞ የሚሄዱ ሰዎች እስላምን፣ ሱናን፣ ዲንን፣ አቂዳን የነብዩ መንገድ እያፈረሱ መሆናቸውን ማወቅ አለባቸው። ወደዱም ጠሉ ሌላ ቅያስም ሌላ ትርጓሜም ሊሰጡት ይችላሉ። ይሄ ሐራም ነው፣ አይቻልም። ሴቶቻቸውንም ወደ ውጭ ሀገር የሚልኩ ሰዎች እዚህ ውስጥ ነው የሚገቡት። እንዳታደርጉት። ሴት ልጅ ወርቅ ነች፣ አባብላችሁ ያዟቸው ብለዋል ነብዩ عليه الصلاة والسلام። ሴት ልጅ አባት ላይ ሐቅ አላት። የመንከባከብ፣ የማስተማር፣ የማስቀራት፣ የመጠበቅ፣ የመቆጣት፣ የማልበስ፣ የመዳር፣ ባል የመምረጥ ሐቅ አለበት። ወንድምም እንደዚሁ፣ አጎትም እንደዚሁ። ምን አገባኝ ብሎ ሴትን አሳልፎ መስጠት አይቻልም። አሳልፎ የሰጧቸው ሴቶች በየአገሩ እየተንከራተቱ ለበሽታም ለካንሰር ለተለያየ ነገር ተዳርገዋል። የምትሰሙት የምታዩትም ነገር ነው። ስለዚህ ነብዩ عليه الصلاة والسلام የከለከሉበት ነው። ሴቶች ያለ ማህረም ሐጅም ማድረግ አይችሉም። ለሌላም ጉዳይ የአንድ ቀን መንገድ ጉዞ ማድረግ አይችሉም። 26ኛው ከሐጅ ከተቀመጡ ርዕሶች ከርሳላዋ ውስጥ ما يلبس المحرم፣ ሙህሪም የሚለብሰው ኢህራም ምንድን ነው የሚለብሰው? አንድ ሐጅ የሚያደርግ ሰው የሚለብሰው ልብስ አለው፣ ተለይቶለታል። ووجوب الإحرام من الميقات፣ ከሚቃትም መነየት የሐጅም ስነ ስርዓት ይሁን የኡምራ ከሚቃት፣ ሚቃት የሚባለው ስንደርስ እናየዋለን። عن ابن عمر رضي الله عنهما أن رجلا سأل رسول الله صلى الله عليه وسلم፣ አንድ ሰው የመጣና ما يلبس المحرم አላቸው። من الثياب፣ ሐጅ ወይ ኡምራ የሚያደርግ ሰው ሙህሪም የሆነ ሰው ምንድን ነው የሚለብሰው ልብስ፣ ምን አይነት ልብስ ነው የሚለብሰው አላቸው። فقال رسول الله صلى الله عليه وسلم የአላህ ነቢይ አሉት፣ لا تلبسوا القمص አሉት፣ ቀሚስ አትልበስ አሉት ነቢዩ عليه الصلاة والسلام። ولا العمائم፣ አማይም ጥምጣምም አይለበስም ከላይ ሐጅ ወይ ኡምራ ስነ ስርዓት ውስጥ ለገባ ሰው። ولا السراويلات ሱሪዎችም አይለበሱም። ولا البرنوس፣ ብርኖስ የሚባለው ሙሉ የሆነ ልብስ ነው። ولا الخفاف፣ ኹፍ ማለት ያው ኹፍ ታውቃላችሁ አይደል? ከቁርጭምጭሚት በላይ የሚደረግ ኹፍ ይባላል። ኹፍ እሱም አይለበስም አሉ ነብዩ عليه الصلاة والسلام። إلا أحد لا يجد النعلين አሉ፣ ሁለት ጫማዎችን የማያገኝ ሰው፣ ያልተሰፉ ግልጽ የሆኑ slipper ኦችን የማያገኝ ሰው فليلبس خفين፣ ጫማ ይልበስ ችግር የለውም። وليقطعهما ከላይ ግን ይቁረጣቸው አሉ ነብዩ عليه الصلاة والسلام። ይሄ ያው እናየዋለን። أسفل من الكعبين ከቁርጭምጭሚቱ ዝቅ አድርጎ ይቁረጠው አሉ ጫማ ከሆነ። ولا تلبسوا من ثياب شيئا مسه الزعفران፣ ዛዕፈራን የሚባል ሽቶ የነካውም ልብስ እንዳትለብስ አሉት። ولا الورس፣ ወርስ የሚባለው ያው ቀይ የሆነ ሽታ ያለው ነገር ነው። እሱም የነካውን ነገር እንዳትለብሰው አሉ። ይሄም ታች 51ኛው ቁጥር ይዛችሁ ስትወርዱ أخرجه البخاري፣ ኢማም ቡኻሪ ዘግቦታል ይላል ሐዲስ ቁጥር 134ኛው። ኢማሙ ሙስሊም ደግሞ 2848ኛው ሐዲስ ላይ ዘግቦታል። قوله قمص የሚለው ደማ አድርጎ ተቀርቶ جمع قميص፣ ቀሚስ የተባለ በአጠቃላይ እዚህ ውስጥ ይካተታል። هو الثياب ذو الأكمام እጀታ ያለው ቀሚስ፣ ويدخل فيه جاكيت፣ ጃኬትም ይገባል። والفانيل፣ ፋኔል የሚባለው ደግሞ ቲሸርት ነው። ቲሸርትም እዛ ውስጥ ይገባል። እነዚህ ልብሶች አይለብስም ሐጅ የሚሄድ ሰው። قوله ولا العمائم፣ አማኢም የሚለው وهي ما يلف على الرأس እላይ ላይ የሚደረግ ኢማማ ነው። እሱም አይቻልም። قوله ولا السراويلات፣ ሰራዊል የሚባለው جمع سروال፣ ሁሉም ሱሪዎች እዚህ ውስጥ ይገባሉ። وهو المئزر ከዚህ በታች የሚታጠቀው ነገር ነው። ذوي الأكمام ይሄም ደግሞ ሁለት ማጥለቂያ ነገሮች ያሉት ማለት ነው፣ እግር ውስጥ የሚገባ። قوله ولا البرنوس የሚባለው جمع البرنوس وهو الثوب الشامل للرأس والبدن፣ ብርኖስ የሚባለው ከላይም ሰውነት በሙሉ አጠቃሎ የሚሸፍን ነገር ነው። قوله ولا الخفاف جمع الخف፣ ኹፍ የሚባለው وهو ما يلبسه على القدم ቁርጭምጭሚቱን የሚሸፍን ነገር፣ ساترا لها من جلد ከቆዳ የተዘጋጀ ቁርጭምጭሚት የሚሸፍን ነገር ሁሉ ኹፍ ይባላል። ولا الورس የሚለው هو نبات طيب الريح ጥሩ የሆነ ሽታ ያለው፣ لونه أحمر ከለሩ ደግሞ ቀይ ነው። ولكن ነገር ግን الأمر بقطع الخف ጫማን ቁረጡ የሚለው منسوخ ነው፣ ተነስኳል። መጀመሪያ ነብዩ ብሎ ነበር፣ በኋላ ደግሞ ልበሱ በሚለው ونسخه ነስክ አድርጎታል፣ ሰርዞታል። ሐዲስ ኢብኑ አባስ رضي الله عنهما قال سمعت النبي صلى الله عليه وسلم ነቢዩን ሰማዋቸው አለ። يخطب بعرفة በአረፋ ኹጥባ እያደረጉ ነበረ። من لم يجد النعلين ሁለት ጫማዎችን slipper ኦችን ያላገኘ فليلبس خفين ሁለት ጫማዎችን ይልበስ። ومن لم يجد الإزار እነዚህ ከታች ታጥቆ ከላይ ደግሞ እንደዚህ የሚለበሱ አባታችን የለበሰው አይነት ነጭ ነገሮች ናቸው። ከታች እንደዚህ ይደረጋሉ፣ ከላይ ደግሞ እንደዚህ ይጣላል። እነዚህን ካላገኘ فليلبس السروال አሉ፣ ሱሪ ይልበሳሉ ያላገኘ ሰው። 52ኛው ቁጥር ላይ ስትወርዱ أخرجه البخاري ኢማሙ ቡኻሪ ዘግቦታል 1841ኛው ሐዲስ ቁጥር ላይ፣ ኢማሙ ሙስሊም ደግሞ 2851ኛው ላይ ዘግቦታሉ። አንዳንድ በሽታ ያለባቸው ሰዎች አሉ። ቅዝቃዜ ማይመቻቸው ወይ ልብሳቸውን አታውልቁ ያላቸው በልብሳቸው ተጠቅሎ ወይም ደግሞ ከራሳቸው ጋር የሆነ መድኃኒት ተደርጎላቸው ልብስ እንዳያወልቁ በተለያየ የታሸገ አይነት ሰዎች ይመጣሉ። እነዚህ ማዕዙራቱል ኢህራም የሚባል ነገር አለ። መልበስ የነበረበትን ባለመልበሱ ያርዳል አንድ በግ፣ በዛ ይካካስለታል። ይሄም የሚለበሱ ነገሮች እንደሚያስፈልጉና አንድ ሰው ልክ ሚቃት ደርሶ لبيك اللهم حجة ወይ ሐጅ ነይቻለሁ ወይም ደግሞ لبيك اللهم عمرة ዑምራ ነይቻለሁ ከማለቱ በፊት እላይ ላዩ ያለውን ልብስ ሙሉ በሙሉ አውልቆ እነዚህን ሁለት ነገሮች መልበስ አለበት። እነዚህን የማይለብስ ከሆነ ደም ይይዘዋል፣ ካልለበሰ ያርዳል። وأما الميقات ሚቃት የሚባለው ነብዩ عليه الصلاة والسلام ቦታዎችን አድርገዋል። ይሄ አካባቢ ወሻኖ እንደሚባለው፣ ከፍ ብላችሁ ግንዶ እንደሚባለው፣ በዛ በኩል ተሻግራችሁ ጣንጄ እንደሚባለው፣ በዚህ በኩል ተሻግራችሁ ደግሞ ውሾ እንደሚባለው በአራቱም አቅጣጫ ቦታ አድርገዋል ነብዩ። ሰዎች እዛ ጋር ለብሶ ሐጅና ዑምራ ነይቶ እንዲገቡ ማለት ነው። وأما الميقات ሚቃት የሚባለው فعن ابن عباس رضي الله عنهما የአላህ መልካም ስራቸው ይውደድላቸውና قال وقت رسول الله صلى الله عليه وسلم የአላህ ነቢይ ደንግገዋሉ። لأهل المدينة ለመዲና ሰዎች ሁለይፋ የሚባል ቦታ አለ። መዲና ልክ ከነቢዩ عليه الصلاة والسلام መስጂድ 15 ኪሎ ሜትር ወይም ደግሞ 10 ምናምን ኪሎ ሜትር ወጣ እንዳላችሁ ይሄ ቦታ አለ። ያ ቦታ ማለት ልክ ይሄ ቀበሌ እንደሚጠራው አንድ አካባቢ ነው። እዛ አካባቢ ገብቶ ልብሱን ይቀይርና ከዛ لبيك اللهم حجة ወይንም ደግሞ ዑምራ ከሆነ لبيك اللهم عمرة ብሎ ነይቶ እንግዲህ ይንቀሳቀሳል ከዛ ቦታ። وأهل الشام ከሻም በኩል የሚመጡ ሰዎች ደግሞ ቦታ አድርጎላቸዋል ነብዩ عليه الصلاة والسلام። እነሱም እዛ ሲደርሱ ልብሳቸውን ቀይሮ ሐጅም ከሆነ ሐጅ ዑምራም ከሆነ ዑምራ ነይቶ ይንቀሳቀሳሉ። وأهل نجد ከነጅድ በኩል የሚመጡ ሰዎች ደግሞ ቀርነል መናዚል የሚባል ቦታ አድርጎላቸዋል ነብዩ። እዛ ቦታ ሲደርሱ ወንዶች ልብሳቸውን ይቀይራሉ። لبيك اللهم لبيك ብሎ ነይቶ ይነሳሉ። ሴቶች ከሆነ ያው ጓንትና የታሰረ ንቃብ አይለብሱም። ከላይ ላያቸው የተፈታ ነገር ጣል ያደርጋሉ። وأهل اليمن የየመኗ እኛንም ታካታለች። እኛም በዛ በኩል ነው የምናልፈው። የመን ደግሞ وأهل اليمن የለምለም የሚባል ቦታ አለ። ባህሩ አካባቢ ነው ያለችው። የለምለም የሚባል ቦታ አለ። ከየመን የሚመጡ ሰዎች እኛም በዛው በኩል ነው የምናልፈው። قال فهن لهن አሉ። እነዚህ አራቱ ቦታ የተደረጉት ለነሱ አሉ። ولمن أتى عليهن በዛ በኩልም ለመጣ ሰው፣ ምሳሌ አንድ ሰው ከአዲስ አበባ ኤርፖርት መዲና ሄደ። መዲና ቆይቶ ሐጅ ለማድረግ ወደ መካ ሲሄድ የመዲና ሰዎች በሚነይቱበት ቦታ ነው የሚነይተው። ወይንም ደግሞ ወደ ሻም ሄደ። በሻም በኩል ሲመጣ የሻም ሰዎች በሚነይቱበት ቦታ ነው የሚነይተው። ወይም ደግሞ ቀርነል መናዚል ሄደ፣ በዛ በኩል የሚነይቱ ሰዎች ጋር ነው የሚነይተው። ለነሱና ولمن أتى عليهن በዛ በኩልም ለመጣ ሰው ነው አሉ ነብዩ عليه الصلاة والسلام። من غير أهلهن ከነዚህ ቤተሰቦቻቸው ውጭ ممن أراد الحج ሐጅ ለፈለገ والعمرة فمن كان دونهن ከነዚህ አቅጣጫዎች ከተቀመጠለት ሰው ውጭ ከሆነ አሉ فمن أهله ካለበት ቦታ። አሁን የመካ ሰዎች ሐጅ እዛው መካ ነው የሚነይቱት። የጅዳ ሰዎች እዛው ጅዳ። ለምን? ከሚቃቱ የገቡ ስለሆኑ ወደ ውስጥ የገቡ ናቸው። ወደ ሚቃት ወደ ኋላ ውጡ አይባሉም፣ ሂዱ አይባሉም። ወደዛ ገብተዋል። እነዚህ ከዛው ካሉበት ይነይታሉ። وكذا فكذلك حتى أهل مكة يحلون منها የመካ ሰዎች እዛው ነው ካሉበት ቦታ لبيك اللهم حجة ብሎ ይወጣሉ ወደ አረፋ ወይ ወደ ሚና ይሄዳሉ እንጂ ወደ ሚቃት ሂዱ ተብሎ አይገደዱም። ይሄም 53ኛው ቁጥር ስትወርዱ أخرجه البخاري ኢማሙ ቡኻሪ ዘግቦታል 1524ኛው ቁጥር፣ ወኢማሙ ሙስሊም ደግሞ 2860ኛው የሐዲስ ቁጥር ላይ ዘግቦታል። አሁን እዚህ አካባቢ ደግሞ አንዳንድ ያው የሚሰሩ ስህተቶች አሉ። ሐጅ ይነይቱና ከሚቃት ወይንም ደግሞ ኡምራ ከሚቃት ይነይቱና ወደ መካ ይሄዳሉ። እናታችን አይሻ ሐጅና ኡምራን ከነቢዩ عليه الصلاة والسلام ጋር ነይታ ሐጅና ኡምራን አንድ ላይ ነይቶ መጥቶ ነበር መካ። መካ ሲደርሱ ሀይድ መጣባት። ሀይድ የያዛት ሴት ካባ ጠዋፍ ማድረጋቸው ሀይድ ሲይዛት እሷ ጠበቀች። ሌሎቻቸው ከሐጅ በፊት የሚሰሩ ጠዋፎችን ሌሎች ስራዎች ሰሩና ልክ ሐጅን ከጨረሱ በኋላ ለነቢዩ عليه الصلاة والسلام እንዴ እናንተ ሐጅም ኡምራም ይዛችሁ እየተመለሳችሁ እኔ በሐጅ ብቻ እንዴት ወደ መዲና እመለሳለሁ አለቻቸው። ነብዩ ይበቃሻል አሏት። አይ ማድረግ እፈልጋለሁ ስትል ወንድሙ አብዱራህማን ነበረና ይሄ መስጂድ አይሻ ተብሎ ይጠራል። አሁን ሒል ይባላል። እዛ በቃ አብዱራህማንን ውሰዳትና ከዛ ይዛ ትምጣ አሉ ኡምራ። እናታችን አይሻ መጀመሪያም ነይታለች ሐጅና ኡምራን አንድ ላይ፣ ችግር ነው የገጠማት በማለት ሀይድ ነው የመጣባት። ከዛ ይዛ ትምጣ አሉ። ያ እንደ ሚቃት አይደለም የሚታየው። እናታችን አይሻ የገጠማት ችግር አይነት ለገጠማቸው ሴቶች ይሆናል። ግን አንድ ሰው እዛ አካባቢ ቁጭ ብሎ ዝም ብሎ ያው የተግራራ ፈትዋ የሚሰጡ ሰዎች አሉ። ያው እዛ እንደ ሚቃት ሂዳችሁ ከዛ ነይታችሁ እያሉ በየቀኑ በየቀኑ ኡምራ የሚያደርጉ ሰዎች አሉ። በየቀኑ ጠዋት ያደርጋሉ፣ ከሰዓት ለሌላ ሰው፣ በማግስቱ ለሌላ ሰው እያደረጉ ዝም ብሎ የሚደጋግሙ ሰዎች አሉ። ይሄ የአላህን ሕግና ደንብ ዝቅ ከማድረግም ይቆጠራል ይላሉ አሊሞች። ብዙ አሊሞች እንደዚህ አይነት ሰው አጅር ነው የሚያገኘው ወይስ ይቀጣል የሚለው አላቅም ይላል። በአመት አንዴ ነው የሚሉ አሉ። አይ በወር አንዴ ነው መደረግ ያለበት የሚሉ አሉ። አይ አንድ ጊዜ ጸጉሩን ተልጮ ለሌላኛው ኡምራው ደግሞ ጸጉሩን መብቀል አለበት የሚሉ አሉ። ዝም ብሎ መደጋገም የለበትም የሚሉ አሉ። على كل حال አንድ ሰው ኡምራ ወይ ሐጅ ከፈለገ ከሚመጣበት አገር ላይ የሚያገኘው ሚቃት አግኝቶ መምጣት አለበት። ዝም ብሎ እዛው መደጋገም አይቻልም። በኢባዳ መቀለድም አይቻልም። ወይንም ደግሞ ሌላ ኡምራ ከፈለገ ሐጅ ካደረገ በኋላ አንድ ሰው ሚቃት ደርሶ መመለስ አለበት። ወይ መዲና ወይ ጣይፍ ወይ ሌሎች የሚቃት ቦታዎች ደርሶ መምጣት አለበት። እዛው መደጋገሙ አይቻልም። እሺ 26ኛው ወደ 9ኛው ገጽ ስንሸጋገር أفضل የሚባለው من أنواع النسك ከሐጅ አደራረጎች በላጭ ነው የሚባለው هو التمتع ይባላል። ተመቱ ማለት መጠቃቀም ማለት ነው።
لأمر النبي صلى الله عليه وسلم ነብዩ ስላዘዙ፣ أصحابه به መጠቃቀምን ነብዩ عليه الصلاة والسلام አዘዋል። ምን አዘዙ? أمر رسول الله صلى الله عليه وسلم أصحابه بالعمرة ዑምራ አድርጉ አሉ። ከመዲና መጥቶ ነበር። ዑምራ አድርጉ أولا ثم تحللوا አሏቸው። ዑምራም ካደረጋችሁ በኋላ ሰባት ጊዜ ጠዋፍ፣ ሰፋ አራት ጊዜ፣ በመርዋ በኩል ሶስት ጊዜ፣ ሰባት ጊዜም ሰፋና መርዋ ከሮጣችሁ ከዛ በኋላ ጸጉራችሁን ተላጩና ተፈቱ አሉ ነብዩ عليه الصلاة والسلام። ሐጅ እስከሚደርስ ድረስ ሁሉ ነገር ይፈቀድላቸዋል። ባለቤታቸውም ካለች ከባለቤታቸው ጋር ግንኙነት፣ ጸጉርም ማሳጠር ከፈለጉ፣ ጥፍራቸውንም መቁረጥ ከፈለጉ ይቻልላቸዋል። ተፈቱ አሉ። ተፈቱ አሏቸው ነብዩ عليه الصلاة والسلام። واستمتعوا بنسائكم አሉ። በሴቶቻችሁም ተጠቃቀሙ፣ በባለቤቶቻችሁ የምትፈልጉትን ነገር አድርጉ። የሚከለከልበት ድንጋጌ ውስጥ አይደለም ያላችሁ ከተፈታችሁ። إلى يوم التروية አሉ፣ እስከ ስምንተኛው ቀን። ስምንተኛው ቀን ማለት ዙልሂጃ ስምንተኛው ቀን ሚና የሚካሄድበት ቀን ነው። الثامن ስምንተኛው ቀን፣ من ذو الحجة ከዙልሂጃ ስምንተኛው ቀን። ثم أهلوا بالحج ከዛ በኋላ በሐጅ ደግሞ لبيك اللهم حجة ብላችሁ ስምንተኛው ቀን ውጡ አሏቸው። وهذا لمن لم يسق الهدي ይሄ የሚፈቀደው የሚታረድ ነገር ላላዘ ሰው፣ በቃ ዝም ብሎ ነው ሐጅ የሄደው፣ የሚታረድ ነገር በግ አላዘም። ስለዚህ የሚታረድ ነገር ያላዘ ሰው ኡምራውን አድርጋችሁ ልብሳችሁን ቀይሩ፣ በቃ ተፈቱ አሏቸው። የምትፈልጉትን ነገር አድርጉ አሏቸው ሐላል እስከሆነ ድረስ። ነቢዩ عليه الصلاة والسلام የሚታረድ ነገር ይዞ መጥቶ ነበር፣ እነሱ አልፈቱም። ያላዙትን ግን ፍቱ አሏቸው፣ የሚበልጠው ስለሆነ ፍቱ አሏቸው። وعن ابن عباس رضي الله عنه ከአብደላህ ኢብኑ አባስ የተዘገበ ሐዲስ ነው። عنهما قال لما قدم النبي صلى الله عليه وسلم مكة መካ ሲደርሱ ነቢዩ أمر أصحابه أن يطوفوا بالبيت ካባን ሰባት ጊዜ ጠዋፍ አድርጉ አሏቸው። وبالصفا والمروة ሰፋና መርዋም ሩጡ አሏቸው፣ ሂዱ አሏቸው። ثم يحلوا ከዛ ደግሞ ተፈቱ፣ ويحلقوا أو يقصروا ወይ ጸጉራችሁን ሙሉ በሙሉ ተላጩት ወይንም ደግሞ አሳጥሩ አሏቸው። ሙሉ በሙሉ መላጨቱ የተወደደ ነው። ምናልባት ሐጅ የቀረው 3 ቀን 4 ቀን ወይ 5 ቀን ጸጉሩ ማይበቅልለት ከሆነ ማሳጠሩ የተወደደ ነው፣ ለሐጁ ሙሉ በሙሉ እንዲያነሳው። ግን ጸጉሩ የሚበቅልበት ክፍት ሰዓት ካለው ሙሉ በሙሉ መላጨቱ የተሻለ ነው። ይሄም 54ኛው ቁጥር ይዛችሁ ስትወርዱ ታች أخرجه البخاري ኢማም ቡኻሪ ዘግቦታል 1731ኛው ሐዲስ ላይ። عن أبي موسى رضي الله عنه قال كان الرسول صلى الله عليه وسلم የአላህ ነቢይ ነበሩ። بعثني إلى اليمن አቢ ሙሳን ነቢዩ عليه الصلاة والسلام ወደ የመን ልኮት ነበር፣ ልክ ሙዓዝን እንደላኩት። قال فوافقته ነቢዩን ገጠምኳቸው አለ። في العام الذي حج فيه ነቢዩ ሐጅ ያደረጉበትን ዓመት ከየመን ተመልሼ ያገኘዋቸዋል። እሱም ሐጅ ነይቶ ማለት ነው። فقال الرسول صلى الله عليه وسلم يا أبا موسى አንተ አባ ሙሳ ወይ كيف قلت حين أحرمت ኢህራም አድርገህ ስትመጣ ስትነይት ምን አልክ አሉት ነቢዩ عليه الصلاة والسلام። ይኸው ሊያስተምሩት ነው። قال قلت لبيك ብያለሁ፣ አቤት ብያለሁ ጌታዬን፣ إهلالا كإهلال النبي صلى الله عليه وسلم ነቢዩ እንደነየቱት ነይቻለሁ ብዬ ነው የመጣሁት አለ። فقال هل سقت الهدي ሐጅ ላይ የሚታረደውን ነገር ይዘሃል እንዲህ አሉት። فقلت لا አላስኩም አላቸው። قال فانطلق ሂድ አሉት ነቢዩ። فطف بالبيت ጠዋፍ አድርግ ሰባት ጊዜ፣ وبين الصفا والمروة ሰፋና መርዋም ሩጥ። ያው ሰፋና መርዋ ትሄዳላችሁ ትመጣላችሁ። መሀል ላይ ግን የሚሮጡባት ቦታ አለ። እሷም አረንጓዴ ማብራት ተደርጎበታል። ሰዎችም ሲሮጡ አይታችሁ መሮጥ ትችላላችሁ። ለወንዶች፣ ሴቶች ግን አይሮጡ። ሰፋና መርዋም ሰባት ጊዜ ዙር አሉት። ثم حل አሉት። ከዛ በኋላ ተፈታ አሉት ነቢ عليه الصلاة والسلام። በቃ የሚታረድ ነገር አላዘም አይደለ? በቃ ተፈታና ልክ ሐጅ ሲደርስ ደግሞ ስምንተኛው ቀን ላይ ትነይታለህ አሉት። እንግዲህ አብዛኛው ዑለማዎች ይሄ ተመቱ ከሐጅ ከሶስቱም አደራረጎች ይችኛዋ ትበልጣለች ይላሉ ደረጃዋ። ለምን? ነቢዩ በአብዛኛው ያዘዙት በዚህ ነው። አንድ ሰው ሐጅ ብቻ ነይቶ ይሄ ሙፍሪድ ይሄም ይቻላል። ሐጅና ኡምራ አንድ ላይ አቆራኝቶ ይሄዳል፣ ይሄም ይቻላል። ሐጅና ኡምራ ነይቶ ደግሞ በመሃሉ መፈታት የሚነይት አለ። ይሄ ደግሞ የበለጠ ነው። አብዛኛው የበለጠ ብሎ ያስቀመጡት ይሄን ነው። ይሄም እንግዲህ 55ኛው ቁጥር ስትወርዱ ሐዲሱ ቡኻሪ 4346ኛው ቁጥር ላይ አስቀምጦታል። ኢማም ሙስሊም 3018ኛው የሐዲስ ቁጥር ላይ አስቀምጦታል። ثم يحل الحاج يوم الثامن ሐጅ የሚሰራው ሰውዬ በሐጅ ስነ ምግባር ውስጥ ይገባል። ስምንተኛው ቀን ነው የሚጀመረው። بالحج በሐጅ فيتوجه إلى منى ወደ ሚና መሄድ ይጀምራል። فيصلي في منى خمس صلوات ሚና ላይ አምስት ሰላት ይሰግዳል። كل صلوات في وقتها ሁሉም ሰላት ግን በሰዓቱ ነው የሚሰገደው ሚና ላይ ስምንተኛው ቀን ላይ بلا جمع አንዱ ሰላት ከአንዱ ሰላት ጋር አይቆራኝም። ሁሉም ሰላት በሰዓት በሰዓቱ ይሰገዳል። ويصلي الظهر ዙሁርን ይሰግዳል። والعصر አስርን፣ والعشاء ኢሻን ይሰግዳል። قصرا ሁለት ሁለት አድርጎ ማለት ነው። ዙሁር አራት ነበር ሁለት፣ አስር አራት ነበር ሁለት፣ ኢሻ አራት ነበር ሁለት። እነዚህን ሶስቱን ሰላቶችን ሁለት ሁለት ያደርጋቸዋል። አማ መግሪብ ሶስት ነው አይቀነስም፣ የትም ቢኬድ። ሱብሒም ደግሞ አይቀነስም፣ ሁለት ረካ ነው። አማ አራት የሆኑ ሰላቶች መንገደኛ የሆነ ሰው አራት የነበረው ሁለት ማድረግ ይችላል። ግን መግሪብና ፈጅር አይነኩም። እዛ ይሰገዳል። قال جابر بن عبد الله رضي الله عنه ጃቢር ብኑ አብድላህ في بيان صفة الحج النبي صلى الله عليه وسلم የነቢዩን ሐጅ አደራረግ ሲገልጽ فلما كان يوم التروية يوم التروية ይባላል፣ يوم الثامن ይባላል። توجه منى ነብዩ ወደ ሚና ተቅጣጩ። فأهل بالحج لبيك اللهم حجة ብሎ ተነሱ ነብዩ ከነበሩበት ቦታ። وركب الرسول صلى الله عليه وسلم ከዛ ነብዩ ግመላቸው ላይ ተቀመጡ። فصلى بها الظهر ሚና ላይ ዙሁርን ሰገዱ። والعصر አስርን ሰገዱ። والمغرب መግሪብን ሰገዱ። والعشاء ኢሻን ሰገዱ። والفجر የፈጅር ሰላት ሰገዱ። ይህም ሐዲስ 56ኛው ይዛችሁ ስትወርዱ ኢማሙ ሙስሊም 3009ኛው ሐዲሳቸው ላይ አስቀምጦታል። እንግዲህ ያው ሚና ላይ ምንም አይነት የተከሰሰውና የተነጠለ የሐጅ ስራ መሰራት አለበት ተብሎ ነገር የለም። ማደር ነው። እዛ ይኬዳል። ቁርአን መቅራት፣ ዝክር መዘከር ይቻላል። ወሬን መተው፣ ብዙ ኸይር ስራዎች ይሰራሉ። ሰላት ግን በሳት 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 ይሰገዳል። ሚና ላይ የሚሰሩ ስራዎች እነዚህ ናቸው። 29ኛው السنة أن يبيت الحاج في المنى ሱናው ሚና ላይ ማደር አለበት። ይሄ አርካን አይደለም። አንድ ሰው ሚናን ሳያድር በማግስቱ የአረፋ ቀን ዘጠነኛው ቀን ቀጥታ አረፋ ሂዶ ቢቆም ሐጁ ትክክል ነው። ሚና ማደሩ ግን ሱና ነው። ነብዩ ያደረጉት ሱና የመጀመሪያዋ ሚና ማለት ነው። የበኋላው ሚና ሳይሆን የመጀመሪያዋ ቀን ሚና። أن يبيت الحاج في المنى يوم التروية ስምንተኛው ቀን فيبقى فيها حتى تطلع الشمس ፀሐይ እስከምትወጣ ድረስ ይጠብቃል። አሁን ያው ሰው ስለበዛ እኩለ ሌሊት ጀምሮ ማጓጓዝ ይጀምራል ወደ አረፋ በጣም ሰው ስለበዛ። ግን ሱናው አቅም ያለው የሚችል ወጣት ከሆነ ችግር ከሌለበት ፈጅር ሰግዶ ፀሐይቷ ፈቀቅ ስትል ነው የሚኬደው ወደ አረፋ። እዛ ማደሩ ሱና ነው ፀሐይ እስከምትወጣ ድረስ። يوم التاسع ዘጠነኛው የሐጅ ቀን ወይም ደግሞ እዚህ ጾም የሚጾምበት ቀን ማለት ነው። ነገ ሊታረድ ጾም የሚጾምበት ቀን ወደ አረፋ ከሚና ፀሐይ ከወጣች በኋላ ይሄዳል። يوم العرفة كما فعل النبي صلى الله عليه وسلم ነብዩ የሐጅ ቀን ነብዩ እንደሰሩት። قال جابر فصلى بها أي بمنى በሚና ነብዩ عليه الصلاة والسلام ሰገዱ። الظهر ዙህርን والعصر አስርን والمغرب መግሪብን والعشاء ኢሻን والفجر ፈጅርን ثم مكث قليلا ፈጅር ከሰገዱ በኋላ ትንሽ ቆዩ ነብዩ አልወጡም ወዲያው። حتى طالت الشمس ፀሐይ እስከምትወጣ ድረስ ጠበቁ ነብዩ። ይሄ ሱና ነው። በቃ አቅም ያላቸው ሰዎች ወጣቶች ጠብቆ ልክ ፈጅራቸውን ሰግዶ ዝክራቸውን ብሎ ፀሐይ ወገግ ስትል ፀሐይ ስትወጣ ወደ አረፋ ይሄዳሉ። ይሄም 57ኛው ቁጥር ይዛችሁ ታች ስትወርዱ أخرجه مسلم ኢማሙ ሙስሊም ዘግቦታሉ። 30ኛው يوم التاسع ዘጠነኛው هو يوم عرفة የአረፋ ዋናዋ ቀን ነች። የዛች ቀን ዱዓ የሚበዛበት የአላህ ተውሂድ የሚታወጅበት። يكون الحاج في أرض عرفة አረፋ ቦታ ላይ ይሆናል። አረፋ አንድ ቦታ ብቻ አይደለችም፣ ክልል አለ፣ ሁዱድ ዙሪያው ታጥሯል። ሰዎችም ደግሞ ያለ ሰዓቱ ወጥቶ እንዳይሄዱ በር አለው። እንደገና ደግሞ በእንግሊዝኛ በአረብኛ በተለያዩ ቋንቋዎች ተጽፏል። ይሄ አረፋ ውስጥ ነው፣ ጀርባው ደግሞ ከአረፋ ውጭ ነው ተብሎ ተጽፏል። ለሚያነቡ ሰዎች ምልክቶች አሉት። فيجب ይላል أن يكون الحاج في أرض عرفة በአረፋ ምድር ላይ መሆን አለበት። فيجب أن يتأكد الحاج ማጣራትና እርግጠኛ መሆን አለበት። دخوله في حدود عرفة በአረፋ ክልል ውስጥ መሆኑን ማረጋገጥ አለበት። وهي معروفة አረፋም ትታወቃለች። ولها علامة ምልክቶች ተደርጎላታል። መጠየቅ ያስፈልጋል። قال الرسول صلى الله عليه وسلم ነቢዩ عليه الصلاة والسلام አሉ وقفت هاهنا አረፋ ጀበል ራህማ የሚባል ቦታ አለ። እዛ ቦታ ላይ እኔ ቆሜ ያለው አሉ ነብዩ። والعرفة كلها موقف አሉ። የአረፋ ክልል ሁሉም የሚቆምበት ቦታ ነው አሉ ነብዩ عليه الصلاة والسلام። የቆሙበት ቦታ ሁሉ ሰው መቆም አይችልም መቼስ ዲኑ ገር ነው። እኔ እዚህ ጋር ቆሜ ያለው አረፋ በሙሉ መቆሚያ ነው አሉ። አረፋ ክልል ከሆነ ባለበት ቦታ ይቆማል። አንዳንድ ሰዎች ነብዩ የቆሙበት ቦታ ካልቆምኩ ብሎ ሲጋፋ ቦታውን ሲፈልግ ሐጅ አምልጦት ከአረፋ ክልል ውጭ ሆኖ ከስሮም ይመለሰዋል። ወይ ይሞታል እዛ እየተጋፋ፣ ወይ ድንጋይ ላይ ወጥቶ ወደ ውጭ ይወድቃል፣ እጁ ይሰበራል፣ እግሩ ይሰበራል። ይሄ አለማወቅ ነው። ወይም ደግሞ ዋናው አስር ሰላት ተሰግዶ ዱዓ የሚደረግባት ዋናው የዱዓ ሰዓት በቃ ቦታውን ልጎብኝ ብሎ ጉብኝት የሚሄዱ ሰዎች አሉ። አረፋ ክልል ውስጥ እስከሆነ ድረስ ነብዩ የቆምኩት እዚህ ነው ክልሉ እስከሆነ ድረስ የትኛውን ቦታ ላይ ቁሙ አሉ። ይህም 58ኛውን ቁጥር ይዛችሁ ስትሄዱ أخرجه مسلم ኢማም ሙስሊም ዘግቦታሉ 3011ኛው የሐዲስ ቁጥር ላይ። እሺ 31ኛው الوقوف بالعرفة من أركان الحج አረፋ ላይ መቆም ከሐጅ አርካኖች አንደኛ ነው። አረፋ ያልቆመ ሰው ሌላ የሐጅ ስነ ስርዓቶችን ቢሰራም ተመልሶ ሌላ ጊዜ ሐጅ ማድረግ አለበት። በማረድም አይተካም፣ በተውበትም አይተካም፣ በገንዘብም አይተካም። ተመልሶ ሌላ ጊዜ ሐጅ ማድረግ አለበት። فلا ينبغي التفريط فيه በዚህ ጉዳይ መዘናጋት አያስፈልግም። حتى قال النبي صلى الله عليه وسلم الحج عرفة አሉ። ሐጅ የሚባለው ራሱ አረፋ መቆም ነው አሉ። ዋነኛው እቺን ቦታ በደንብ ማወቅ ያስፈልጋል። ተጽፏል፣ መጠየቅ፣ ሰዎች የሚቀመጡበት ቦታ ተደርጓል። አረፋ ከዙሁር በኋላ ነው የሚቆመው። አንዳንዶቹ ከዛ በፊት ጠዋት ይሄዱና ወይ ሽንት ቤት ወይ የሆነ ነገር ገዛለሁ ይሉ ይሄዱና ይጠፋባቸዋል። በዛው ሲፈለጉ ሳምንት ምናምን 15 ቀን ቆዩና በወሩ ሊገኙ ይችላሉ። እነዚህ ሰዎች ሌላ ጊዜ ሐጅ ማድረግ አለባቸው፣ አረፋ ካልቆሙ የአረፋውን ምድር እስካልረገጡት ድረስ ማለት ነው። 32ኛው فيصلي الحاج الظهر والعصر جمعا وقصرا። ሚና ላይ ሰላት በየሰዓቱ ነበር የሚሰገደው። አረፋ ላይ ደግሞ የዱዓ ቀን ስለሆነች ዙሁርንም አስርንም በአንድ ጊዜ ነው የሚሰገደው። አስሩ ወደ ዙሁር ይመጣል። ጀመዕ ተቅዲም የሚባል ነገር አለ። የኋላውን ወደፊት ማምጣት ማለት ነው። አስሩን ያመጣውና አንድ ላይ ይሰግዳቸዋል። كما فعل النبي صلى الله عليه وسلم ነብዩ عليه الصلاة والسلام እንደሰሩት።
قال جابر رضي الله عنه في فعل النبي صلى الله عليه وسلم يوم عرفة የአረፋ ቀን ነቢዩ የሰሩትን ስራ ሲገልጽ ثم أذن አዛን ተባለ፣ ثم أقام ከዛ ቀጥታ እቃም ተባለ። በመሃል ሱና አልተሰገደም። فصلى الظهر ከዛ ወዳው ዙሁር ተሰገደ። ثم أقام እንደገና ኢቃም ተባለ፣ አዛን የለም። فصلى العصر አስርን ሰገዱ። በአንድ አዛን በሁለት ኢቃም ዙሁርን አስርም ሰገዱ። ولم يصل بينهما شيئا በዙሁርም በአስር መካከል ሱና ምንም አልሰገዱም ነቢዩ። خلاص ሁለት ሁለት ረካ ያደረጉና ዙሁርን አስርን ሰገዱና خلاص ወደ ኢባዳ ሊገቡ ነው ነቢዩ عليه الصلاة والسلام። አሁን የሰገዱበት ቦታ መስጊዱ እንደዚህ ሆኖ ከዚህ ከመሶሷ ወደዚህ ወይ ከመጋረጃ ወደዚህ ያለው ኹጥባ ያደረጉበት ነቢዩ ከአረፋ ውጭ ነው። በዚህ በኩል ያለው አረፋ ነው። እዛ ጋር ነበር ኹጥባ ያደረጉት። አረፋ ክልል ገቡ ከሰገዱ በኋላ የአላህ ነቢይ عليه الصلاة والسلام። አሁንም እዛው መስጂዱ ከተሰገደ በኋላ ከአረፋ ውጭ የሆኑ ቦታዎች ከአረፋ ውጭ ናቸው፣ ከአረፋ ክልል ውስጥ የሆኑት ከአረፋ ክልል ውስጥ ናቸው ተብሎ ተለጥፎበታል። አረንጓዴ ማብራት ተደርጎበታል። ኢማሙ ካሰገደ በኋላ ቀጥታ ወደ አረፋ ይገባል። ይህም 60 ቁጥር ይዛችሁ ታች ስትወርዱ أخرجه مسلم ኢማም ሙስሊም ዘግቦታል 3009 የሐዲስ ቁጥር ላይ። 33ኛ وينبغي أن يجتهد الحاج ይላል። ሐጅ የሚያደርግ ሰው በጣም ሊበረታ ይገባዋል። في الدعاء ዱዓ በማድረግ ላይ፣ وفي ذكر الله تعالى አላህን በማውሳት፣ في هذا اليوم العظيم ትልቅ በሆነችዋ ቀን ዱዓ ሊያበዛ ይገባዋል። وخطب النبي صلى الله عليه وسلم ነቢዩ ኹጥባ አደረጉ። يوم عرفة የአረፋ ቀን፣ ثم صلى الظهر ዙሁርን ሰገዱ፣ والعصر አስርን جمعا وقصرا ጀምዕም አደረጉ አቆራኙት፣ እንደገና ማሳጠሩት ሰላቱን ሁለቱን። ثم أتى الموقف የሚቆሙበት ቦታ መጡ። واستقبل القبلة ወደ ቅብላ ዞሩ ነቢዩ፣ يدعو الله عز وجل አላህን መጣራት ጀመሩ። በቃ حتى غربت الشمس ፀሐይ እስከምትገባ ድረስ፣ ፀሐይ ቢጫ እስከምትሆን ድረስ ነቢዩ ቆሞ ከዙሁር ጀምሮ እስከ መግሪብ ድረስ يا رب እያሉ ነቢዩ عليه الصلاة والسلام የተለያየ ጉዳያቸውን እየጠየቁ ዱዓ ሲያደርጉ አሉ። ይህም እንግዲህ ትልቅ ኢባዳ ነው። ሰዎች ሊዘናጉበት የማይገባ በርትቶ ሊሰሩት የሚገባ ነገር ነው። ይህንንም 61ኛው ቁጥር ይዛችሁ ታች ስትወርዱ أخرجه مسلم ኢማም ሙስሊም ዘግቦታል። 34ኛው اعلم أخي الحاج ሐጅ የምታደርገው ወንድሜ ወይ እህቴ ወይ እወቂ፣ أن كثيرا من الحجاج አብዛኛው ሐጅ የሚያደርጉ ሰዎች يضيعون هذا الأوقات እነዚህን ጊዜዎችን ያባክናሉ። المباركة በጣም የተባረኩ የሆኑ ጊዜዎችን بالنوم እንቅልፍ በማብዛት፣ በተለይ እድሜያቸው ትንሽ ሄድ ያሉ ሰዎች በጣም ሙቀቱ ከፍተኛ ስለሆነ እንቅልፍ ብቻ ነው የሚተኙት። በቃ ውሃ ይጠጣሉ ይተኛሉ፣ ውሃ ይጠጣሉ ይተኛሉ። ሙቀቱ ስለሚሰለስቻቸው መጠናከር ያስፈልጋል፣ መዳከም አያስፈልግም። أو بالقيل والقال ወይንም ደግሞ እንዲህ ተባለ ሊባል ነው እያሉ ደግሞ ጊዜያቸው የሚያሳልፉ ሰዎች አሉ። والغيبة ሰዎችን በማማት፣ والنميمة ወሬን በማመላለስ፣ والغفلة በመዘናጋት ጊዜያቸው የሚያሳልፉ ሰዎች አሉ። فاتقوا الله تعالى አላህን ፍሩት። ولا تضيع وقتك ጊዜን እንዳታባክን። وتضرع إلى الله تعالى ወደ አላህ ተናንስ፣ في جميع أوقاتك በሁሉም ጊዜ፣ لا سيما يوم العرفة በተለይ በተለይ የአረፋ ቀን። فالنبي صلى الله عليه وسلم هو أفضل الخلق ነቢዩ عليه الصلاة والسلام የፍጥረታቱ ሁሉ በላጭ ናቸው። قد غفر الله له ما تقدم من ذنبه አላህ ደግሞ ወንጀላቸው ያለፈውን ምሯቸዋል። وما تأخر በኋላም የሚመጣው ምሯቸዋል። يقوم هذا الساعات እቺን ሰዓት ይቆሙ ነበር፣ كلها ሁሏንም፣ يشكر ربه ጌታቸውን እያመሰገኑ፣ ويدعو ዱዓ እያደረጉ፣ خاشعا ፈርቶ፣ متضرعا ተናንሶ። فينبغي الحرص على الاقتداء به በነቢዩ عليه الصلاة والسلام መመራት ያስፈልጋል። ومتابعته عليه በዚህ በሐጅ ነቢዩን መከተል عليه الصلاة والسلام የአላህ ሰላትና ሰላም በሳቸው ላይ ይሁን። وقد قال ነቢዩ عليه الصلاة والسلام ብለዋል፣ لتأخذوا مني مناسككم ከኔ የሐጅ ስነ ስርዓታችሁን ልትይዙ ይገባቸዋል አሉ። ይሄም 62ኛው ቁጥር ላይ ታች ስትወርዱ أخرجه مسلم ኢማሙ ሙስሊም ዘግቦታል 3197ኛው ሐዲስ ላይ፣ يعني الاقتداء به ومتابعة صلى الله عليه وسلم በነቢዩ መመራትና መከተል። قال النبي صلى الله عليه وسلم የአላህ ነቢይ عليه الصلاة والسلام ብለዋል፣ خير الدعاء አሉ ነቢዩ በላጭ የሆነች ዱዓ አሉ፣ دعاء يوم عرفة አሉ የአረፋ ቀን የምትደረግ ዱዓ ነች አሉ በላጭ ዱዓ። وخير ما قلت أنا والنبيون እኔም ነቢያቶችም ያሏት የሆነች ዱዓ፣ من قبلي ከኔ በፊት የነበሩ ነቢያቶች፣ لا إله إلا الله ከአላህ ውጭ በሐቅ የሚመለክ ጌታ የለም፣ وحده አላህ ብቻው ነው፣ لا شريك له ለሱ አጋዥም ረጂም የለው፣ له الملك ለሱ ነው ንግስና፣ وله الحمد ለሱ ነው ምስጋና፣ وهو على كل شيء قدير እሱ በሁሉ ነገር ላይ ቻይ ነው የምትለዋ ንግግር እኔም ከኔ በፊት የነበሩ ነቢያቶችም የሚሏት በላጭ የሆነች ዱዓ ነች አሉ። የሐጅ ቀን እቺ ነች በብዛት የምትባለው። خلاص ትደጋገማለች፣ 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 ትደጋገማለች። በላጭ ዱዓ ነች አሉ ነብዩ عليه الصلاة والسلام። ይህንን 73ኛ ቁጥር ይዛችሁ ታች ስትወርዱ أخرجه الترمذي ኢማሙ ትርሚዚ ዘግቦታሉ። وصححه الألباني ሸኹል አልባኒ ሰሂህ ብሎታሉ ሰሂያቸው ላይ 1503 ላይ። وقد تقدم በእርግጥ አሁን አይተነው አልፈነው መተናል። عن عائشة رضي الله تعالى عنها قالت أن رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋሉ ትላለች። قال ما من يوم أكثر በጣም ቀን የለም በጣም የበዛበት የሆነ من أن يعتق الله فيه عبدا አሉ ባሪያን ከጀሃነም ነፃ የሚወጣበት ቀን የለም በብዛት የዛሬዋ ቀን ብትሆን እንጂ አሉ ነብዩ عليه الصلاة والسلام። من يوم عرفة ከአረፋ ቀን የበለጠ። وإنه ليدنو አላህ ይቀርባል። አላህ ከአርሽ በላይ ነው ያለው። እንዴት ነው የሆነው አናቅም፣ ግን አላህ ከፍጥረታቶቹ በሙሉ በላይ እንደሆነ ነግሮናል። ነቢያችን عليه الصلاة والسلام አላህ ይቀርባል አሉ። ثم يباهي بهم በሰዎቹ ደግሞ ሐጅ በሄዱ ሰዎች አረፋ ላይ ባሉ ሰዎች ይፎካከራል አሉ ነብዩ عليه الصلاة والسلام። بهم الملائكة መላኢካዎችን ይፎካከራቸው። አታዩም እነዚህ ሰዎች ምን ፈልጎ ነው የመጡት እዚህ? ቤተሰባቸውን ትቶ፣ አልጋቸውን ትቶ፣ የሚጓጓዙበትን ነገር ትቶ፣ ጎረቤታቸውን ትቶ፣ ልጆቻቸውን ትቶ፣ ገንዘባቸውን ወጪ አድርጎ፣ ልብሳቸውን ትቶ፣ ውስን ልብስ ለብሶ እዚህ ቦታ ላይ የመጡት ለምንድን ነው? እኔን ፈልጎ አይደል? የኔን መግፈራ ፈልጎ አይደለም ብሎ ከመላኢኮች ጋር ይፎካከራል አሉ ነብዩ عليه الصلاة والسلام። فيقول ما أراد هؤلاء እነዚህ ምንድን ነው የፈለጉት መግፍራዬን እንጂ ብሎ አላህ ይፎካከርባቸዋል አሉ። ይህም 64ኛው ቁጥር ይዛችሁ ስትወርዱ أخرجه مسلم ሙስሊም ዘግቦታል 3354ኛው ሐዲስ ቁጥር ላይ። 35ኛው ثم يتوجه الحاج ሐጅ የሚያደርገው ሰውዬ ይቅጣጫል። بعد الغروب ፀሐይ ከገባች በኋላ አረፋ ቆሞ ነበራል። ልክ ፀሐይ ስትገባ إلى مزدلفة ሙዝደሊፋ ከአረፋ ትንሽ ነው ፈቀቅ ሲል የሙዝደሊፋ ክልል ነው። ملبيا ስራ ላይ ውሏል እኮ ዱዓ እያደረገ لبيك اللهم لبيك እያለ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير እያለ የተለያዩ ዱዓዎችን ለራሱም ለቤተሰቡም ለሀገር ለወገን ለሙስሊሙ ለሞተው ላለው ዱዓ እያደረጉ ቆይቷል። ልክ ያንም ስራ ጨርሶ ደግሞ ወደ ሙዝደሊፋ ሲመጣ ደግሞ እያለ ይመጣል። ملبيا لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك እያለ ይመጣል። እንደገና ተውሂድ እያወጀ فيصلي فيه المغرب ሙዝደሊፋ ላይ መግሪብ ይሰግዳል። والعشاء ኢሻንም ይሰግዳል። ويبيت فيها እዛው ሙዝደሊፋ ያድራል። ሜዳ ነው خلاص አልጋ የለ ሆቴል የለ ምን የለ ሜዳ ላይ ነው የሚታደረው። ሜዳ ላይ ሰው ለጥ ረጭ ብሎ ይተኛል እዛው በቃ። قال جابر رضي الله عنه حتى أتى المزدلفة ነቢዩ ሙዝደሊፋ ሲመጡ فصلى بها المغرب ሙዝደሊፋ ላይ መግሪብ ሰገዱ። والعشاء ኢሻንም ሰገዱ። بأذان واحد አረፋ ላይ ዙሁርና አስርን በአንድ አዛን ነበር አይደል ሰገዱት። ሙዝደሊፋም ሲመለሱ ደግሞ መግሪብና ኢሻን በአንድ አዛን وإقامتين ሁለት ኢቃማ አሉ። አዛን አሉና መግሪብ ሰገዱ። ከዛ ኢቃማ አሉና ደግሞ ኢሻ አመጡ ሰገዱ አንድ ላይ ኢሻውን ወደ መግሪብ አምጥቶት ማለት ነው። ቆሞ ዱዓ ሲያደርጉ لبيك اللهم لبيك ሲሉ ኹጥባ ሲያደርጉ ነው የዋሉት። ደክመዋል። ሰው የአንዳንድ ሰው እግሩ ይንቀጠቀጣል። አንዳንድ ሰው ሰውነቱ ላበላብ ይሆናል። አንዳንዱ ጭራሽ መቀመጥ መቆም ያቅተዋል። ኢባዳ ላይ ነው የተዋለው እዛ ቦታ ላይ ወሬ የለ ምን የለ لبيك اللهم لبيك እየተዋለ ነው የሚውለው። አላህ ይወፍቀን። ድካም ላይ ስለዋሉ እዚህም መጡና ደግሞ ሁለት አድርጎ ሰገዱ ነብዩ በአንድ አዛን በሁለት ኢቃም። ولم يسبح بينهما በመካከላቸው ሱና አልሰገዱም ነብዩ عليه الصلاة والسلام شيئا ምንም ሱና አላመጡም። ثم اضطجع ረሱል صلى الله عليه وسلم ከዛ ተኙ ነብዩ። خلاص ስራ ላይ ነው ያሉት። ነገ ደግሞ ከፍተኛው ስራ ይጠብቃቸዋል። አረፋ ተቆሞ ሙዝደሊፋ ታድሮ እዚህ ደግሞ ሰው የሚያርደው ኢትዮጵያ ላይ ያለው ሰው ሲያርድ ሐጅ የሚያደርገው ሰው ደግሞ አብዛኛው የሐጅ ስራ የሚሰራው የዛን ቀን ነው። ከባድ ከባድ ስራ ስለሚጠብቅ ከአረፋ ውሎ ሙዝደሊፋ ማታ ምንም የለም ለጥ ነው በቃ እንቅልፍ እርፍት ያደርጋል። ነብዩ መጡ ሰገዱ። ከዛም ثم اضطجع ተኙ ነብዩ اضطجع ረሱል صلى الله عليه وسلم حتى طلع الفجر ፈጅር ሱቢ እስከሚገባ ድረስ ተኙ ነብዩ፣ ሰሃቦቻቸውም ተኙ። ይሄንንም ሐዲስ ታች ወርዳችሁ 65ኛው ቁጥር أخرجه مسلم ይላል ኢማም ሙስሊም ዘግቦታል። 36ኛው ثم يصلي الحاج صلاة الفجر ሙዝደሊፋ አድሮ ነበር አይደለ? ከዛ ፈጅር ይሰግዳል ሱናው ነው። ويبقى فيها حتى الاصفرار ፀሐይ ቢጫ እስከምትሆን ድረስ ጧጧ ሲወጣ ስታዩት ቢጫ ነው አይደል? በቃ ቢጫ እስከሚሆን ድረስ እዛው ይቆያል። واقفا ቁሞ ነው في مشعر الحرام መሽዐር አልሐራም የሚባለው ሙዝደሊፋ ራሱ ነው። አንዳንድ ሰዎች መስጂድ አለች አንድ መስጂድ እሷ ቦታ ብቻ መሽዐር አልሐራም የምትመስላቸው ሰዎች አሉ። ሙዝደሊፋ አጠቃላይ እንደዛ ተብሎ ነው የሚጠረቀው። ሙዝደሊፋ ይኸው በቅንፍ ውስጥ አስቀምጦታል። ሙዝደሊፋ ላይ ይቆያል። يدعو الله عز وجل አላህን እየጠራ አረፋ ቆመዋል፣ ሙዝደሊፋ አድረዋል፣ ፈጅር ሰግደዋል። ከፈጅር በኋላ ፀሐይ ቢጫ እስከምትሆን ድረስ ዱዓ አድርገዋል። ወደ ጀመራት ሊመጣ ነው፣ በቃ ሊወረውር ሊመጣ ነው የመጀመሪያውን ቀን። قال جابر رضي الله تعالى عنه وصلى الفجر ነቢዩ ፈጅርን ሰገዱ ሙዝደሊፋ ካደሩ በኋላ في مزدلفة በሙዝደሊፋ ላይ حين تبين له الصبح የሱብሂ ሰላት መግባቱን ግልጽ ሲሆንላቸው بأذان وإقامة ፈጅር አዛንም አሉ ኢቃማም ተባለ። ثم ركب القصواء ቀስዋ اسم الناقة ነው የነቢዩ عليه الصلاة والسلام የግመላቸው ስም ነበር። حتى أتى المشعر ሙዝደሊፋ ማለት ነው። በቃ ከሰገዱበት ቦታ ላይ ግመላቸው ላይ ቁጭ አሉና ፊታቸውን ወደ ካዕባ አዙሮ فاستقبل القبلة ወደ ቅብላ ዞሩ። وكبر الله أكبر አሉ። وهلل لا إله إلا الله አሉ። ووحد وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን አሉና فلم يزل ነቢዩ አልተወገዱም። واقفا ቁሞ حتى الاصفرار ቢጫ እስከሚሆን ድረስ ፀሐዩ جدا فدفع بدأ ነቢዩ عليه الصلاة والسلام መንገድ መሄድ ጀመሩ። قبل أن تطلع الشمس ፀሐይ ከመውጣቷ በፊት ቢጫ እያለች ወደ ሜዳ መጡ። ይህም 66ኛው ቁጥር ይዛችሁ ታች ስትወርዱ أخرجه مسلم ኢማሙ ሙስሊም ዘግቦታል። القصواء اسم الناقة ቀስዋ የሚባለው የግመል ስም ነው። قال صلى الله عليه وسلم ነቢዩ عليه الصلاة والسلام ብሎ አሉ نحرت هاهنا አሉ፣ እኔ እዚች ቦታ ላይ አርጃለሁ አሉ። ومنى كلها منحر አሉ። ሚና ሁሉም ማረጃ ቦታ ነው፣ የፈለጋችሁት ቦታ ይረዱ አሉ ነቢዩ። فانحروا في رحالكم ባላችሁበት ባረፋችሁበት ቦታ እረዱ አሉ ነቢዩ። ووقفت هاهنا እዚህ ቦታ ላይ ቁም ያለው፣ والعرفة كلها موقف አረፋ ደግሞ ሁሉም ቦታ መቆሚያ ነው፣ ችግር የለውም አሉ። ووقفت هاهنا والجمع كلها موقف ጀምዕ የምትባለው ሙዝደሊፋ ነች። ሙዝደሊፋ ሁሏም መቆሚያ ነች አሉ። قوله والجمع كلها موقف يعني ሙዝደሊፋ ይላል ከታች። ሙዝደሊፋ ጀምዕም ተብላ ትጠራለች፣ ሙዝደሊፋም ትባላለች። ሙዝደሊፋ እዚህ ቦታ ላይ ቆም ያለ ሁሉም ቦታ ላይ ቆሙ ችግር የለውም አሉ። አንዳንድ ሰዎች መስጊዷ ላይ ሂዶ ዱዓ ካላደረጉ በስተቀረ ሙዝደሊፋ ያሉበት ቦታ መውቅፍ እንደሆነ አያውቁም። عن عروة ابن مدرس الطائي رضي الله عنه قال قال رسول الله صلى الله عليه وسلم من أدرك منا هذه الصلاة ሰላተል ፈጅርን ማለት ነው። ሚና ላይ የሰገዱትን ነቢዩ አረፋ ውሎ ሙዝደሊፋ መጥቶ አድሮ ነበር አይደለ? ሙዝደሊፋ ላይ ፈጅር ሰግዶ ነበር። ሙዝደሊፋ መጥቶ ሰላታችን እየሰገደ አሉ አረፋ ቆሞ። ሌሎች ቀናቶች ምሳሌ አሁን ከ6 ሰዓት በኋላ ያለው ሌሊት ለነገ ነው የሚቆጠረው። የሀጅ ቀን ግን ትቀይራለች። የአላህ ረህመት ነው። ቀን ምናልባት መቆም ያልቻለ ወይም ደግሞ ሐኪም ቤት ሂዶ የተለያየ ነገር ተቸግሮ ቀን ያልቆመ ሰው ማታ መጥቶ ቆሞ ከሱቢ በፊት ከነቢዩ ጋር መጥቶ ሙዝደሊፋ የሰገደ የዛኔ ሀጁ ሞልቶለታል አሉ ነቢዩ። አሁንም ቢሆን በቀኑ ሳይቆም በማታው ክፍለ ጊዜ መጥቶ ቆሞ ሙዝደሊፋ ለፈጅር ከደረሰ ሀጁ ትክክል ነው፣ ያገኛል። ነቢዩ عليه الصلاة والسلام من أدرك معنا هذه الصلاة አሉ፣ እቺን የፈጅር ሰላት ያገኛል። يعني الفجر بمزدلفة በሙዝደሊፋ ፈጅር የሰገደ وأتى العرفة قبل ذلك ከሱቢ ሰላት በፊት አረፋ የደረሰ አሉ ነቢዩ ليلا أو نهارا ወይ በቀኑም በማታውም ከደረሰ በሁለቱ ከደረሰ فقد تم حجه አሉ ነቢዩ። በቃ خلاص ሐጁ ሞልቷል አሉ። ድጋሚ አድርጋ ይባል በቀኑም ከቆመ በማታውም ከቆመ ግን ከፈጅር በፊት መሆን አለበት። ሙዝደሊፋ ከሚታደርበት ሌሊት ከፈጅሩ በፊት መሆን አለበት። ግን ሙዝደሊፋ ታድሮ ፈጅር ተሰግዶ ከነጋ በኋላ አረፋ ሂዶ ቢቆም ድጋሚ ሌላ ሀጅ ማድረግ አለበት። አይሆንም። خلاص አረፋ በቀኑ ክፍለ ጊዜ ከዘዋል ከፀሐይ ካዘነበለች በኋላ የቆመ ማታውንም የቆመ ፈጅር ከመግባቱ በፊት ሙዝደሊፋ መጥቶ ፈጅር የሰገደ ሰው خلاص ሀጁ ሞልቶለታል አሉ ነብዩ عليه الصلاة والسلام። وقضى تفثه አሉ ነብዩ፣ يعني የሀጅ ስነ ስርዓቱን ፈጽመዋል አሉ። ይሄም 68ኛው ቁጥር ይዛችሁ ታች ስትወርዱ أخرجه أبو داود ኢማሙ አቡ ዳውድ ዘግቦታል 109ኛው የሐዲስ ቁጥር ላይ፣ والترمذي ኢማሙ ትርሚዚ ደግሞ 900ኛው ቁጥር ላይ የሐዲስ፣ وابن ماجه ኢብኑ ማጃ ደግሞ 3016ኛው የሐዲስ ቁጥር፣ والنسائي ነሳኢ ደግሞ 3052ኛው የሐዲስ ቁጥር፣ وصححه الألباني في الإرواء ኢርዋ ላይ ሸይኹል አልባኒ ሰሂህ ነው ብሎታል 1066ኛው ቁጥር ላይ፣ وصححه أبو داود አቡ ዳውድም ሰሂህ ነው ብሎታል ሐዲሱን 1704ኛው ቁጥር ላይ። ስለዚህ አንድ ሰው አረፋ በቀኑም ክፍለ ጊዜ ከፀሐይ ዞር ካለች በኋላ የቆመ ወይንም ደግሞ በማታው ክፍለ ጊዜ ቆሞ ፈጅር ለመስገድ ሙዝደሊፋ የደረሰ ሰው ሐጁ ሙሉ ነው የሚባለው። قوله قضى تفثه የሚለው يعني قضى مناسكه የሐጅ ስነ ስርዓቱን ፈጽመዋል ማለት ነው። بحلق الشعر ጸጉሩን በመላጨት መጥቶ ይልጫል። ከዛ በኋላ والأظفار ጥፍሩንም መቁረጥ ይችላል። وغيرها ሌላውንም ነገር ማድረግ ይችላል። ችግር የለውም። 36ኛ ويرخص للضعفاء ለደካሞች ይፈቀድላቸዋል። من النساء ከሴቶች፣ والكبير ለትልቅም ሰዎች፣ والأطفال ለህፃናቶችም أن يتوجهوا من مزدلفة إلى منى ليلا ሙዝደሊፋ ማደር ነበረባቸው ተኝቶ እስከ ፈጅር ድረስ ፈጅርም ሰግዶ ፀሐይ ብጫ እስከምትሆን ድረስ መቆየት ነበረባቸው ነብዩ እንደቆዩት። ግን ነብዩ ለደካማና እድሜው ትልቅ ለሆነ ሰው ፈቀዱ። ነብዩ عليه الصلاة والسلام خلاص እኩለ ሌሊት ከሆነ በኋላ ሂዱ ብሎ ፈቅደዋል ነብዩ። የቻለ ሰው ግን ያድራል እዛው ፈጅር እስከሚሰግድ ድረስ። والأطفال أن يتوجه من مزدلفة إلى منى ليلا قبل الفجر ከፈጅር በፊት እንዲንቀሳቀሱ ፈቅደዋል ነብዩ። وكان عبد الله بن عمر رضي الله عنهما يقدم ضعف أهله አብዱላህ ኢብኑ ዑመር ደካማ ቤተሰቦችን ያስቀድም ነበረ። فيقفون عند المشعر ከመንጋቱም በፊት መሽዐረል ሐራም አላህ ሊያወሱ ዱዓ ሊያደርጉ ይቆሙ ነበር እዛው ሙዝደሊፋ بمزدلفة ሙዝደሊፋ ላይ بالليل ሌሊት فيذكرون الله አላህን ያወሳሉ። ما بدا لهم ما تيسر لهم የቻሉትን ያህል ያደርጋሉ። ثم يرجعون قبل أن يقف الإمام ኢማም ተነስቶ ፈጅር ከመሰገዱ በፊት ይቆማሉ። وقبل أن يقف الإمام وقبل أن يدفع منهم ከነሱ በፊት ቆሞ መንገድ ሳይጀምርም እነሱ ቀድሞ ይሄዳሉ። فمنهم من يقدم منى لصلاة الفجر የተወሰኑት ሚና ለፈጅር ሰላት ይሰግዳሉ። ማታውን እየተጓዙ አድሮ ማለት ከእኩለ ሌሊት በኋላ ሚና ለሰላት የሚደርሱ አሉ፣ የሚወረወርበት ቦታ። ومنهم من يقدم بعد ذلك ከሰላትም በኋላ እዛም ይደርሳል። فإذا قدموا رموا الجمرة ሲደርሱ ሰባት ጠጠር ይወረወራል። የዛን ቀን ይወረውራሉ። وكان ابن عمر رضي الله عنهما يقول أرخص في أولئك رسول صلى الله عليه وسلم ለእንደዚህ አይነት ለደካማ ሰዎች ነብዩ ፈቅደዋሉ። 69ኛው ቁጥር ይዛችሁ ስትወርዱ ታች أخرجه البخاري ይህን ሐዲስ ኢማሙ ቡኻሪ ዘግቦታል 1676ኛው፣ ومسلم ኢማም ሙስሊም ደግሞ 3190 ላይ ዘግቦታል። عن ابن عباس رضي الله عنهما قال አብዱላህ ኢብኑ አባስ رضي الله تعالى عنهما قال أنا ممن قدم النبي صلى الله عليه وسلم ليلة المزدلفة في ضيافة أهله ነቢዩ عليه الصلاة والسلام ከፈቀዱለትና ከሄዱ ሰዎች ውስጥ እኔም ነኝ አለ።
في ضيافة أهلي ደካማ የሆኑ ቤተሰቦችን ይዤ እንድሄድ ፈቀዱልኛል። ደካማ የሆኑ ቤተሰቦች ኑሮበት ጠንካራ የሆነ ሰው እነዛን ሰዎች ካሉበት መውጣት ይችላል። እሱ ለምን እነዛን ሰዎች ይዞ ስለሚወጣ ማለት ነው። ነብዩ ፈቀዱልኝ አለ የዛን ቀን። ይሄም 70 ቁጥር ይዛችሁ ስትሄዱ أخرجه البخاري ኢማም ቡኻሪ 1678ኛው ሐዲስ ላይ ዘግቦታል። عن عائشة رضي الله عنها قالت استأذنت سودة ሰውዳ አስፈቀደች አለች። ليلة الجمع ليلة الجمع ليلة المزدلفة ትባላለች። ሙዝደሊፋ ليلة الجمع ትባላለች፣ መሰብሰቢያ ቦታ ሙዝደሊፋ ላይ አስፈቀደች። وكانت ثقيلة ወፍራም ነበረች ሰውዳ፣ ثبيطة ያኔ መሄድ ማትችል ደካማ አካሄዷ በጣም ትንሽ ነበር። አስፈቀደች። فأذن لها ሂጂ አሏት። በቃ ወፍራም ነች መሄድ አትችልም። በኋላ ሰው ሁሉ ሊነሳ ነው ከፈጅር በኋላ፣ ስለዚህ እሷ ይከብዳታል፣ ሂጂ አሏት። ፈቀዱላት ነብዩ። አስፈቀደችና ሄደች ስለማትችል። ይሄም 71ኛው ቁጥር ይዛችሁ ስትወርዱ ታች أخرجه البخاري ኢማሙ ቡኻሪ 1680ኛው ቁጥር ومسلم ኢማም ሙስሊም 3178ኛው ቁጥር ዘግቦታል። ስለዚህ ደካማ የሆኑ ሰዎች ሙዝደሊፋ ላይ ከእኩለ ሌሊት በኋላ መንቀሳቀስ ይችላሉ የሚል ይጠቁማል ይሄ ሐዲስ። ثبيطة ማለት خفيفة الحركة እንቅስቃሴዋ በጣም ደካማ ነበር። بطيء በጣም ደካማ የነበረ ነው። ፈቀዱላት። 38ኛው ثم يتوجه الحاج إلى منى ሙዝደሊፋ አድሮ ወደ ሚና ይቅጣጫል። ثم يتوجه المنى فيرمي الجمرات ጀመራትን ይወረውራል። الكبرى ኩብራ ትባላለች። የመጀመሪያ ቀን የሚወረወሩባት ኩብራ ትባላለች ስሟ። ሶስት ጉድጓዶች አሉ። ሁለቱ ይዘጋሉ። የዛን ቀን ሰው ተሳስቶ እንዳይወረውር ፖሊሶች ይዘጉታል። አንዷ ብቻ ነች ክፍት። መሳሰት እዛ ጋር ብዙም አያሳስትም። ሰባት ጠጠር እያዘ ጠጠሩ ከባቄላ ትንሽ ያነሰች ከአተር ከፍ ያለች ይወረወራል። ከሁሉም الله أكبر الله أكبر الله أكبر الله أكبر እየተባለ ይወረወራል። የዛችን ቀን ይወረውራሉ። بعد طلوع الشمس ፀሐይ ከወጣች በኋላ የመጀመሪያው ሰባቷ ማለት ነው። قال جابر رضي الله عنه في وصف فعل النبي صلى الله عليه وسلم የነቢዩን ስራ ሲገልጽ يوم العاشر يوم الحج الأكبر يوم العاشر 10ኛው ቀን እዚህ የሚታረድበት ማለት ነው። يوم الحج الأكبر ተብሎ ይጠራል። من ذو الحجة ከዙልሂጃ 10ኛው ቀን وهو يوم النحر የእርዱም ቀን ተብሎ ይጠራል። قال حتى أتى الجمرة የሚወረወሩበት ቦታ መጡና ነብዩ التي عند الشجرة የዛኔ ነብዩ عليه الصلاة والسلام በነበሩበት ሰዓት ዛፍ ነበረች አጠገቡ ጉድጓዱ አጠገብ። አሁን ግን ዛፍ የለም፣ ዛፍ የለም። ዛፏ ስር መጡና فرماها ነብዩ ወረወሩ بسبع حصيات በሰባት ጠጠር ወረወሩ። አንዳንድ ሰዎች ማታ እንደነገርኳችሁ ጫማቸው የሚወረውሩ አሉ፣ ጥላቸውን የሚወረውሩ አሉ። ሸይጣንን እየመታው ነው ማለት አይደለም፣ እንደዚህ አይደለም። ሸይጣንን የሚወጉ ይመስላቸዋል። ስህተት ነው። አንዳንዶች ኮፊያቸውን ይወረውራሉ። አንዳንዶች ደግሞ ትላልቅ ድንጋይ ይዘው ይመጣሉ። ትላልቅ ኳ ያደርጋል። የተፈለገው ኢባዳ ነው። ትንሽ ነች፣ ከባቄላ ያነሰች ከአተር ትንሽ ከፍ ያለች እሱ ነው የሚወረወር። እያንዳንዱ ሲወረወር ጉድጓድ ውስጥ መግባቱን ማረጋገጥ አለበት። ለእያንዳንዱ ደግሞ الله أكبر ይባላል። ከዛ ነቢዩ በሰባት ጠጠሮች ወረወሩ። يكبر مع كل حصاة ከእያንዳንዱ ጠጠር الله أكبر ይሉ ነበር። منها مثل حصى حذف ከባቄላ ያነሰች ከአተር ከፍ ያለች ጠጠር ነች። ያንን ይይዙና ነቢዩ عليه الصلاة والسلام ይወረውሩ ነበረ። ይሄም 72ኛው ቁጥር ላይ ታች ስትወርዱ أخرجه مسلم ኢማሙ ሙስሊም ዘግቦታሉ። وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله።